አባቶች አልቻልም እስካሉ ድረስ ቤተ ክርስቲያን ደግሞ ማስገዳድ ስላልቻለች መፍትሄው ብፁዕነታቸውን ብፁዕ አቡነ ሩፋኤልን አስቸግሮ ጊዜውን ጠብቆ ሊደረግ የሚገባው ነገር ሁሉ እስከሚደረግ አገልግሎቱ እንዳይቋረጥ ማድረግ ብቻ ነው።
ከግብፅ ኮፕቲክ ቤተ ክርስቲያን ጥላ ስር ወጥቶ ራሱን ከቻለ 6 አስርተ ዓመታትን አሳልፏል። ግርማዊ ቀዳማዊ ኃይለ ሥላሴም ሆኑ በዘመኑ የነበሩ ሊቃውንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ ጳጳሳትን መሾም የምትችልበትን ስርዓትና የአስተዳደር መዋቅር እንድትጀምር ከብርቱ ጥረት በኋላ የተሳካ ውጤት ነበረ። ሆኖም ግን ይህ በራስ የመመራት እድል ጥሩ አጋጣሚዎችን ይዞ የመጣ ቢሆንም የራሱ የሆነ አሉታዊ የሆኑ ስር የሰደደ ተግዳሮቶችን ማስተናገዱ አልቀረም። ይህም ዘመኑን በሚመስሉ ፈተናዎች ለሐዋርያዊ ተልእኮዋና ለተመሰረተችበት ዓላማ በዘመኑ ልክ እንዳትሮጥ የራሷን ጥላ ማጥላቱም አልቀረም። ከውጭ የአጽራረ ቤተ ክርስቲያን እንቅስቃሴ ከጫፍ እስከ ጫፍ ወጥሮ መፈናፈኛ ሲያሳጣት፣ በውስጥ ደግሞ ሙስና፣ የሥነ ምግባር ብልሹነት፣ ዘረኝነት፣ በስንኩል ርዕዮተ ዓለም የተጠመቀ ፖለቲካ፣ የልጆቿ መንፈሳዊነት መዳከምና በዓለማዊ የምቾት ሙቀት መደለል ሕልውናዋን የገደል ጫፍ ሕይወት አድርጎታል። ይህን መቋቋም ያቃታቸው ብፁዓን አባቶች እንባ ቃላቸውን ጉልበት እያሳጣ የአባትነት ምክራቸውን እንዲህ እያሉ ነበር የገለጹት።
አዎ በድለናል፣ ግን አንተ መሐሪ ነህ በለው። አንተ ይቅር ባይ ነህ። ከአንተ ወዲያ መሸሻ የለንም። ሐኪምም አያድነንም፣ አያድነንም።
አለብን ይቅር።
7 ጊዜ በቀን ውሃ ብታጠብ አንተ ካልረዳኸኝ፣ አንተ ካላዳንከኝ አልድንም እንበለው። ይህ ከሆነ እኮ ይደርስልናል። ይህ ከሆነ ያድነናል፣ ያድነናል። ለእኛ ሳይሆን ለሕፃናቱ፣ ምንም ያልበደሉት ሕፃናት አሉ። ከእኛ ስለተወለዱ ምን በወጣቸው ይቀጡ። ይህ ነው እኔ የሚሰማኝ። የእግዚአብሔር ያለህ እያሉ ነው የሚጮሁት። እና እስቲ እንዲያው በስራችን እንደንግጥ።
ነገሩ የቤተ ክርስቲያን ጉዳይ ብቻ አይደለም፣ ሀገራዊ ቃናም አለው። ትላንት ከእጇ የተመገቡ የንግግራቸው ሞገስ የነበረችላቸው ሁሉ ጊዜ የቀናቸው ሲመስላቸው የበሉበትን እጅ ነከሱ። ትላንት ሀገር ናት ሲሉ የነበሩ ጊዜ ከፍ ያደረጋቸው ሲመስላቸው በመንደር በጎጥ ጉያ ውስጥ ከተቷት። ልጆቿ የዓለሙን ፈተና ቢከብዳቸው በቅጥሯ ተስፋ ያጡ እየመሰላቸው ከሌላ ብረት ኮበለሉ። ገሚሱ በሄዱበት ሆነው ወደ አጸዷ ጣት መቀሰራቸውንና ክብሯን ማዋረድ የስብከታቸው ኃይለ ቃል አደረጉት። ከጉያዋም ሆነው ከእርሷ ኮብልለውም የእንጀራ ገመዳቸው እርሷ ሆነች። የመጣው የሄደው አላፊ አግዳሚ ሁሉ ትከሻዋን ይለካባት ጀመር።
ትውፊትን ትቀበላላችሁ እንዴ ተሐድሶች?
ከትውፊት ጥሩ የሆነውን ነገር እንወስዳለን።
ምንድን ነው መለኪያችሁ? ጥሩ ነው ጥሩ አይደለም ለማለት?
መጽሐፍ ቅዱስ፣ መጽሐፍ ቅዱስ። አሁን አንተ ማንም የሚናገር እንደምን ይናገር ይላል? እንደ እግዚአብሔር ቃል ይናገር። እንደ እግዚአብሔር ቃል የሆነውን እንቀበላለን። እንደ እግዚአብሔር ቃል ያልሆነውን ግን ገድሉን የጻፈው ሰው ብናገኘው ኑሮ ኦርቶዶክስን ተጠያቂ አናደርጋትም ነበር። የጊዮርጊስን ገድል የጻፈውን ሰው ብናገኘው ኦርቶዶክስ ለገድለ ጊዮርጊስ ተጠያቂ አትሆንም ነበር። ለምንድን ነው ገድለ ጊዮርጊስን ተጠያቂ ያደረግናት ኦርቶዶክስን? ገድሉ ከእሷ ላይ ስለተገኘ ነው። ታቦት ቀርጻ በጊዮርጊስ ስም ህዝቡን ስለምታሰግድ። የቶችን ነው አንተ ካህናት የምትላቸው የቶችን ነው?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅዱስ ፓትርያርኩ ጀምሮ ከየደብሩ
እነሱ እኮ ካህናት አይደሉም። እነሱ እኮ ካህናት አይደሉም።
ምንድን ነው? ምንድን ነው?
ካህናት አይደሉም አላውቅም።
እኮ ምንድን ነው? ሞቶ አልተነሳም።
7 ጊዜ ሞቶ ተነስቷል አሉ። 7 ጊዜ ሞቶ ተነስቶ ግን አንድም ነገር የጽድቅን ስራ አልሰራም እያልኩህ ነው። ሞቶ ተነስቷል ካሉ 7 ጊዜ ሞቶ መነሳቱ ምንም የፈየደው ፋይዳ የለም። ለወንጌል ለክርስቶስ ኢየሱስ ምስክርነት የፈየደው ፋይዳ የለም። ጊዮርጊስ ምን ስላደረገ ነው? ስለዚህ ውሸት ነው። 7 ጊዜ ሞቶ አልተነሳም እያልኩህ።
ባለፉት ዓመታት ውስጥ ከተከሰቱ አበይት ጉዳዮች አንዱ የሆነው መዋቅሯን የመበተን እቅድ የኦሮሚያ ሲኖዶስ በሚል ቤተ ክርስቲያኗ ውስጥ በመሪነት ባሉ ብፁዓን አባቶች ፊት አውራሪነት በታሪኳ አይታው በማታውቀው ሁኔታ ፈተናን ይዞባት የመጣ ክስተት ነበር። አሁንም ነው። ይህ እኩይ ተግባር ፖለቲካዊ ካባን ደርቦ ቤተ ክህነቱንና ቤተ መንግስቱን ለድርድር ያስቀመጠ ጉዳይ ነበር። ቅዱስ ሲኖዶስ ምዕመኑ ማቅ ለብሶ በዝቅታ ከፍ ወዳለው ትጉህ እረኛ ድምፁን እንዲያሰማ የቤተ ክርስቲያን አባቶች በማዘዛቸው ከመጣው ፈተና ይጠብቃት ዘንድ ቅድስት ቤተ ክርስቲያን ማቅ ለበሰች።
ሶስት ወይንም ሁለት ከሆኑ ኤጲስቆጶሳትን መሰየም ይችላሉ፣ መሾም ይችላሉ። እዛ ቤት ምንም ጥያቄያችንን መቀበል አልቻለም። የማፈናቀል ስራ አልሰራንም። ወደ ተሰየሙበት ወደ ተሾሙበት ሁሉም የሚሄዱ ናቸው። ወደ ሀገረ ስብከታቸው ከዚህ በኋላ ሁሉም ይሄዳሉ። እስካሁን ኤጲስቆጶሳትን ነው የሰየም። ወደ ፓትርያርኩ ሹመት አልሄድንም ማለት ነው። እነሱም ቢሆኑ የማይቀበሉ ከሆነ ከዚህ በኋላ ወደ ፓትርያርክ ምርጫ ነው የምንሄደው።
በዚች ቤተክርስቲያናችን ውስጥ አድሎ ስላለ ነው ይሄ ሁሉ ሊደረግ የቻለው። አድሎ አለ። ጉራጌ ይነግድ፣ ኦሮሞ ከብት ያግድ፣ ሌላ ውስጥ ምን አገባው? እንደዚህ ይባላል፣ እንደዚህ እየተባለ ነው። ይሄ ጉባኤ የኢትዮጵያን ሕዝብ ሙሉ በሙሉ የሚወክል ጉባኤ፣ የአንድ ቡድን ስብስብ፣ ገንዘብ ላይ ከገንዘብ ጋር የተያያዘ ነገር፣ ወደ ሀብት መሮጥ፣ አካውንት መዝጋት፣ ቤት ማሸግ፣ ፎቅ አንድ ሁለት ሶስት ፎቅ ሰርቶ ማከራየት በጵጵስና ደረጃ ያሉት እናውቃለን። V8 መኪና እየገዙ መንሸራት ወደ ጨለማ ጉዞ ነው።
በዚህ ሁሉ ፈተናም ውስጥ ሆና ግን መከራው በልጆቿ ላይ የሚያመጣውን ጉዳት በመገንዘብ በሆደ ሰፊነት የጳጳሳት ሹመት እንዲደረግና በኦሮሚያ 9 ጳጳሳት እንዲሾሙ ወሰነች። ከሹመቱ በኋላ ስለተሾሙት ጳጳሳት የተነሳው በአሁን ርክበ ካህናት የቅዱስ ሲኖዶስ ስብሰባ ላይ አንዱ የውይይት አጀንዳ በመሆኑ ነበር።
ይህ ከላይ የተጠቀሰው በቅዱስነታቸው የሚመራው ልዑክ ብፁዕ አቡነ ሉቃስንም ጭምር አስመልክቶ መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ ቤተክርስቲያን በአንድነቷ የምትሰራበትን አብሮ የሚሰራ ይሆናል ማለት ነው። ሌላው የወለጋ ሀገረ ስብከትን በተመለከተ ነው። በወለጋ ሀገረ ስብከት ላይ ብዙና ብዙ የተለያዩ ሀሳቦች ቀርበዋል። ይሁን እንጂ እውነታው ለወለጋ አህጉረ ስብከት ለአራቱም ብፁዓን አባቶች በባህሉ በቋንቋው እንዲያስተምሩ በሚል ቅዱስ ሲኖዶስ በተደጋጋሚ ተናግረናል። መመደቡ ይታወቃል። ይሁን እንጂ የተመደቡት ብፁዓን አበው ጳጳሳት እዚያ ሄዶ ለመስራት አቅማችን አልፈቀደም፣ መሄድም አንችልም ብለው ለተወሰኑ ቀናት ደርሶ ከመመለስ ውጭ እዚያ ሄደው ለመስራት ባለመቻላቸውና የቅያሬ ጥያቄ በማቅረባቸው ያለ ፈቃድ የሚሰራ ስራ ሁሉ ደግሞ ስራ ሊሆን ስለማይችል ጥያቄያቸውን ቅዱስ ሲኖዶስ ተቀብሎ በአካባቢው ያለውን ችግር ይፈታሉ ብሎ ያመነባቸውን እንደ ግዳጅም ከእርሶ ውጭ አሁን ሌላ የምንልከው የለም በሚል አስመራጭ ማለት ዝግጁ ሆኖ እጩ አቅራቢዎችን ኮሚቴው አነጋግሮ ለምልዓተ ጉባኤ አቅርቦ ብፁዕ አቡነ ሩፋኤልን መድቧል።
ብፁዕ አቡነ አብርሃም እንደተናገሩት እኚህ ጳጳሳት የተሾሙት በሚያውቁት ማህበረሰብ በሚያውቀው ቋንቋ እንዲያስተምር፣ በቦታው ቅድስት ቤተ ክርስቲያን ልጆቿን በአፍ መፍቻ ቋንቋቸው መማር አለባቸው በሚለው አቋማና ይህንን ክፍተት ተጠቅመው የራሳቸውን ፖለቲካዊም ሆነ ግላዊ የስልጣን ፍትወት ለማሟላት ሲሉ ይፍጨረጨሩ ከነበሩት በቤተ መንግስትና በቤተ ክህነቱ መሃል ሆነው የፖለቲካን መዝገበ ቃላት እየተጠቀሙ ምዕመኑን የሚያደናግሩ እረኞች ፋታ አልባ ጥያቄም ነበር። እዚች ጋር ነው ጥያቄው የሚጀምረው። አንድ ጊዜ የአቡነ አብርሃምን ንግግር መለስ ብለን ድጋሚ እናዳምጥ።
ይህ ከላይ የተጠቀሰው በቅዱስነታቸው የሚመራው ልዑክ ብፁዕ አቡነ ሉቃስንም ጭምር አስመልክቶ መንግስት ቀጥታ ባይደርሰንም የ6 ዓመት ጽኑ እስራት ወስኗል የተባለውንም በተመለከተ በይቅርታ የሚያልፍበትን የሞት ፍርድ ይቅር እንደሚባል ሁሉ ይህም ይቅር ተብሎ ቤተክርስቲያን በአንድነቷ የምትሰራበትን አብሮ የሚሰራ ይሆናል ማለት ነው። ሌላው የወለጋ ሀገረ ስብከትን በተመለከተ ነው። በወለጋ ሀገረ ስብከት ላይ ብዙና ብዙ የተለያዩ ሀሳቦች ቀርበዋል። ይሁን እንጂ እውነታው ለወለጋ አህጉረ ስብከት ለአራቱም ብፁዓን አባቶች በባህሉ በቋንቋው እንዲያስተምሩ በሚል ቅዱስ ሲኖዶስ በተደጋጋሚ ተናግረናል። መመደቡ ይታወቃል። ይሁን እንጂ የተመደቡት ብፁዓን አበው ጳጳሳት እዚያ ሄዶ ለመስራት አቅማችን አልፈቀደም፣ መሄድም አንችልም ብለው ለተወሰኑ ቀናት ደርሶ ከመመለስ ውጭ እዚያ ሄደው ለመስራት ባለመቻላቸውና የቅያሬ ጥያቄ በማቅረባቸው ያለ ፈቃድ የሚሰራ ስራ ሁሉ ደግሞ ስራ ሊሆን ስለማይችል ጥያቄያቸውን ቅዱስ ሲኖዶስ ተቀብሎ በአካባቢው ያለውን ችግር ይፈታሉ ብሎ ያመነባቸውን እንደ ግዳጅም ከእርሶ ውጭ አሁን ሌላ የምንልከው የለም በሚል አስመራጭ ማለት ዝግጁ ሆኖ እጩ አቅራቢዎችን ኮሚቴው አነጋግሮ ለምልዓተ ጉባኤ አቅርቦ ብፁዕ አቡነ ሩፋኤልን መድቧል።
ሲጀመር የሹመታቸው ዋናው ምክንያት ማህበረሰባቸውን በቋንቋው እንዲማር ቤተ ክርስቲያን አልሰራችም የሚል ጥያቄ በተደጋጋሚው አንስተው የነበረ ሲሆን አሁን አቡነ አብርሃም እንደሚሉት ከሆነ ከተሾሙ ማግስት 2-3 ቀን በሀገረ ስብከታቸው ከመገኘት ውጪ አገልግሎት መስጠት ያልቻሉ መሆኑን ስንሰማ መጀመሪያ ራሱ ለዚህ ኃላፊነት ይበቁ ነበር ወይ? መንጋውን ሜዳ ላይ በትኖ ከቤቱ የሚቀመጥ ምን አይነት እረኛ ነው? ነገሩ ከመንፈሳዊነቱ በዘለለ ወደ ፖለቲካው ስላደላ ለምን የሚል አካልም አልተገኘም። የሚገርመው ነገር ደግሞ የተመደቡበት ቦታ ላይ በምን ቋንቋ ሊግባቡ ነው የተመደቡት? እስቲ የት እንደተመደቡ ከመስማታችን በፊት በእነርሱ ቦታ እነማን ተመደቡ?
ወረዳዎች አሉት። 1468 አብያተ ክርስቲያናት አሉት። ሰሜን ሸዋ 32 ወረዳዎች አሉት። 2162 አብያተ ክርስቲያናት አሉት። ከነዚህ ጋር ስናነጻጽር በሙሉ ወለጋ 1100 አብያተ ክርስቲያናት ብቻ ናቸው። ስለዚህ አብያተ ክርስቲያናቱን ከቆጠርን በጣም ያነሱና ከታች ከጠቀስናቸው ለንጽጽር ያህል በምንም የማይገናኙ ናቸው። መንግስት በራሱ ለስራ እንዲመች ብዙ ዞኖችን ስለፈጠረ ብቻ ቤተ ክርስቲያኒቱም ያንን እየተከተለች በመሄዷ ለምን ለአንድ ሰው ይህ ሁሉ ተሰጠ ካላልን በስተቀር በአሰራር በራሷ ሂደት ከሆነ በንጽጽር እነዚህን ነው የሚመስሉት። ሌሎችንም ብዙ ማቅረብ ይቻላል። ይህንንም ስናደርግ ደግሞ ተገደን እንጂ ቅዱስ ሲኖዶሱ ወደን አይደለም። ምክንያቱም ለዚሁ ይሰራሉ፣ ያገለግላሉ፣ በባህሉ በቋንቋው ያስተምራሉ የተባሉ አባቶች አልቻልም እስካሉ ድረስ ቤተ ክርስቲያን ደግሞ ማስገዳድ ስላልቻለች መፍትሄው ብፁዕነታቸውን ብፁዕ አቡነ ሩፋኤልን አስቸግሮ ጊዜውን ጠብቆ ሊደረግ የሚገባው ነገር ሁሉ እስከሚደረግ አገልግሎቱ እንዳይቋረጥ ማድረግ ብቻ ነው።
እዚች ጋር አንድ ጥያቄም ለመሰንዘር ወደድን። ብፁዕ አቡነ ሩፋኤል እንዴት ከሌሎች ጳጳሳት ሁሉ ሊመረጡ ቻሉ? በቋንቋ ነው እንዳይባል ብዙ ቋንቋውን መናገር የሚችሉ አባቶች አሉ። እርሳቸው ከመንግስት ጋር ባላቸው ግንኙነት የአስገዳጅ አስገዳጅ ሁኔታ ቅዱስ ሲኖዶስ ገጥሞት ይሆን? ገጥሞትስ ቢሆን ቤተ ክርስቲያን ላይ ምን አይነት ችግር ይዞ ይመጣል የሚለውን ነገር ታስቦበት ይሆን? አራቱ ጳጳሳት የተባሉትስ በተመደቡበት ቦታ የቤተ ክርስቲያንን ወይንስ መንግስትን ዓላማና ተልዕኮ የሚፈጽሙት? እነርሱ እንዲመሩት የተፈረደበት ምዕመንስ ዕጣ ፈንታ ምን ይሆን? በጊዜ ዳኝነት ወደፊት አብረን የምናየው ይሆናል።